በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበረከት የአደራ የመስቀል ልጆች እንደምንሰነበታችሁ። እንኳን ለእናታችን ለልደታ ማርያም ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን፣ አሜን። ይህ ከድንግል ማርያም ልጆች ማህበር ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ የጥያቄና መልስ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ በጥሞና ተከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
እለምንሻለሁ ቃል ኪዳን ግቢልኝ እመ እግዚአብሔር፣ ቃል ኪዳን ግቢልኝ እመ እግዚአብሔር።
አንደኛ ተጠያቂ ራሄል እህተ ዮሐንስ። ጥያቄ ተራ ቁጥር 1፣ እግዚአብሔር ለአብርሃም የማለለት ምድር ምን ተብሎ ይጠራል? ጥያቄ ተራ ቁጥር 2፣ ኢያሱና ሕዝበ እስራኤል በጩኸት ያፈረሱት የማን ከተማ ቅጥር ነበር? ጥያቄ ተራ ቁጥር 3፣ በእርሱ ቁስል እኛ ተፈወስን ያለው ነቢይ ማን ነው? ጥያቄ ተራ ቁጥር 4፣ ከተሰወሩ ቅዱሳን ሶስቱን ዘርዝሪ። ጥያቄ ተራ ቁጥር 5፣ ከ12ቱ ደቀ መዛሙርት ሁሉም ሲሰናከሉ እኔ ግን ከቶ አልሰናከልም ያለው ማን ነው?
የዋህ ልብሽ ይርዳኝ ካንቺ ጋር ልኑር።
በእውነት ለእህታችን ቃለ ሕይወትን ያሰማልን። ጥያቄ ቁጥር 1፣ እግዚአብሔር ለአብርሃም የማለለት ምድር ምን ተብሎ ይጠራል ለሚለው መልስ ከነዓን ይባላል። ጥያቄ ቁጥር 2፣ ኢያሱና ሕዝበ እስራኤል በጩኸት ያፈረሱት የማን ከተማ ቅጥር ነው ለሚለው መልስ ኢያሪኮ። ጥያቄ ቁጥር 3፣ በእርሱ ቁስል እኛ ተፈወስን ያለው ነቢይ ማን ነው? መልስ ነቢዩ ኢሳያስ። ጥያቄ ቁጥር 4፣ ከተሰወሩ ቅዱሳን ሶስቱን ዘርዝሪ። መልስ ቅዱስ ያሬድ ኢትዮጵያዊ፣ ቅዱስ ሄኖክ፣ ቅዱስ ኤልያስ። ጥያቄ ቁጥር 5፣ ከ12ቱ ደቀ መዛሙርት ሁሉ ሲሰናከሉ እኔ ግን ከቶ አልሰናከልም ያለው ማን ነው? መልስ ጴጥሮስ።
ሁለተኛ ተጠያቂ ነጻነት ወለተ መድን። ጥያቄ ተራ ቁጥር 6፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በስንት ዓመቱ ነው የተጠመቀው? ጥያቄ ተራ ቁጥር 7፣ የአባቷን ጸሎት የደበቀችው ማን ነች? ጥያቄ ተራ ቁጥር 8፣ የአምስቱ ብሔረ ኦሪት ጸሐፊ ማን ነው? ጥያቄ ተራ ቁጥር 9፣ አባታችን ዳዊት ንስሐ እንዲገባ በምሳሌ ያስተማረው ነቢይ ማን ነው? ጥያቄ ተራ ቁጥር 10፣ አስሩ ትእዛዛት እነማን ናቸው? የተጻፉትስ በምን ላይ ነው?
በእውነት ለእህታችን ቃለ ሕይወትን ያሰማልን። ጥያቄ ተራ ቁጥር 6፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በስንት ዓመቱ ተጠመቀ ለሚለው 30 ዓመት ከ13 ቀን። ጥያቄ ተራ ቁጥር 7፣ የአባቷን ጸሎት የደበቀችው ማናት ለሚለው ራሄል። ጥያቄ ተራ ቁጥር 8፣ የአምስቱ ብሔረ ኦሪት ጸሐፊ ማን ነው ለሚለው አባታችን ሙሴ። ጥያቄ ተራ ቁጥር 9፣ አባታችን ዳዊት ንስሐ እንዲገባ በምሳሌ ያስተማረው ነቢይ ማን ነው ለሚለው ነቢዩ ናታን። ጥያቄ ተራ ቁጥር 10፣ አስርቱ ትእዛዝ እነማን ናቸው? የተጻፈው በምን ላይ ነው ለሚለው ከኔ በቀር ሌሎችን አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ ሰንበትን አክብር፣ አባትና እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ገንዘብ አትመኝ፣ ባልንጀራህን እንደ ራስህ ውደድ የተጻፉት የድንጋይ ጽላት ላይ ነው።
ፈጥነሽ ወደ እኔ ነይ።
ሶስተኛ ተጠያቂ አልማዝ ጽጌ ማርያም። ጥያቄ ተራ ቁጥር 11፣ የዮሐንስ ወንጌል ምዕራፍ 5 ከቁጥር 4፣ አንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት በሽታ ይፈወስ ነበር። ውሃውን የሚያናውጠው የትኛው መልአክ ነው? ጥያቄ ተራ ቁጥር 12፣ ሰማዕቱ ቅዱስ ጊዮርጊስ ዳርጎንን ወይም ዘንዶን ከገደለ በኋላ ሕዝቡ በእውኑ ይህ አምላክ ነው ሲሉ ቅዱስ ጊዮርጊስ እኔ አምላክ አይደለሁም የአምላክ አገልጋይ ነኝ፣ እኔ በማመልከው አምላክ እመኑ ሲል ስንት ሕዝብ በቅዱስ ጊዮርጊስ አምላክ አምኖ ተጠመቀ? ጥያቄ ተራ ቁጥር 13 የእመቤታችን የቅድስት ድንግል ማርያምን ክብር ከመግለጽ ፀሐይ ከብርሃኗና ከነሙቀቷ መሳል ይቀላል ያለው ቅዱስ አባት ማን ነው? ጥያቄ ተራ ቁጥር 14 አጼ ካሌብ ንግስናቸውን ለልጃቸው ለገብረ መስቀል ካስረከቡ በኋላ በምናኔ የኖሩበት ገዳም ማን ይባላል? ጥያቄ ተራ ቁጥር 15 ጌታችን የመቶ አለቃውን ልጅ ያዳነበት ቦታ ምን ይባላል?
በሰማይ ዳርቻ ምስጢርን ሰሚነ።
እሺ እህታችን ቃለ ሕይወትን ያሰማልን። ጥያቄ ተራ ቁጥር 11 የዮሐንስ ወንጌል ምዕራፍ 5 ከቁጥር 4 አንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት በሽታ ይፈወስ ነበረ። ውሃውን የሚያናውጠው የትኛው መልአክ ነው ለሚለው መልአኩ ቅዱስ ሩፋኤል ነው። ጥያቄ ተራ ቁጥር 12 ሰማዕቱ ቅዱስ ጊዮርጊስ ዳራጎንን ወይም ዘንዶን ከገደለ በኋላ ሕዝቡ በእውነት ይህ አምላክ ነውን ሲሉ ቅዱስ ጊዮርጊስ እኔ አምላክ አይደለሁም የአምላክ አገልጋይ ነኝ፣ እኔ በማመልከው አምላክ እመኑ ሲል ስንት ሕዝብ በቅዱስ ጊዮርጊስ አምላክ አምኖ ተጠመቀ ለሚለው 523,000 ሕዝብ ተጠመቀ ማለት ነው። ጥያቄ ተራ ቁጥር 13 የእመቤታችን የቅድስት ድንግል ማርያም ክብር ከመግለጽ ፀሐይን ከነብርሃኗ ከነሙቀቷ መሳል ይቀላል ያለው ቅዱስ አባት ማን ነው ለሚለው ቅዱስ ያዕቆብ ዘስሩግ ነው። ጥያቄ ተራ ቁጥር 14 አጼ ካሌብ ንግስናቸውን ለልጃቸው ገብረ መስቀል ካስረከቡ በኋላ በምናኔ የኖሩበት ገዳም ማን ይባላል ለሚለው አባ ጰንጤሌዎን ገዳም ይባላል። ጥያቄ ተራ ቁጥር 15 ጌታችን የመቶ አለቃውን ልጅ ያዳነበት ቦታ ምን ይባላል ለሚለው ቅፍርናሆም ይባላል። የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ላይ እናገኘዋለን።
ድንግል አንቺ ብቻ ሥላሴ የሰሩ
አራተኛ ተጠያቂ ቤቲ ዓመተ ማርያም። ጥያቄ ተራ ቁጥር 16 መስከረም 29 የቅድስት አርሴማ የምኗ መታሰቢያ ነው? ጥያቄ ተራ ቁጥር 17 ይህች ታላቅ ሰማዕት በነበረችበት ዘመን የነገሰው ማን ነው? ጥያቄ ተራ ቁጥር 18 ጽጌ ማለት ምን ማለት ነው? ጥያቄ ተራ ቁጥር 19 የቅድስት አርሴማ አጽም በስንተኛው ክፍለ ዘመን መጣ? ከማን ጋርስ ወደ ኢትዮጵያ መጣ? ጥያቄ ተራ ቁጥር 20 ንጉሱ ብዙ የተነገረላትን ወጣት በውበቷና በንግግሯ ተማርኮ ምን እንድትሆን ተመኛት?
የማትፈርሺ መቅደስ ሁሌ ጠዋት ማታ።
በእውነት ለእህታችን ቃለ ሕይወት ያሰማልን። ጥያቄ ተራ ቁጥር 16 መስከረም 29 የቅድስት አርሴማ የምኗ መታሰቢያ ነው ለሚለው ሰማዕትን የተቀበለችበት ዓመታዊ ክብረ በዓሏ ነው። ጥያቄ ተራ ቁጥር 17 ይህች ታላቅ ሰማዕት በነበረችበት ዘመን የነገሰው ማን ነው ለሚለው አርማዊ ንጉሱ ድርጣድስ ይባላል። ጥያቄ ተራ ቁጥር 18 ጽጌ ማለት ምን ማለት ነው ለሚለው ጽጌ ማለት አበባ ማለት ሲሆን በዚህ ወር የሚፈካበት ወር ነው። ጽጌረዳ አበባ መዓዛው እጅግ ያስደስታል፣ ለዓይንም ይማርካል። እመቤታችን ቅድስት ድንግል ማርያም በአበባው እንመስላታለን። ጉድፍ የሌለባት ለነፍስም ለስጋም ደስ የሚል ውበት የስጋ ድንግልና በነፍስም ድንግል ናትና። ጥያቄ ተራ ቁጥር 19 የቅድስት አርሴማ አጽም በስንተኛው ክፍለ ዘመን መጣ? ከማንስ ጋር ወደ ኢትዮጵያ መጣ ለሚለው በ14ኛው ክፍለ ዘመን ከሌሎች ሰማዕታት ጋር መጣ። ጥያቄ ተራ ቁጥር 20 ንጉሱ ብዙ የተነገረላትን ወጣት በውበቷና በንግግሯ ተማርኮ ምኑ እንድትሆን ተመኘ? ለዓለማዊ ደስታውና ፍላጎቱ ሚስቱ እንድትሆን አብዝቶ ተማጸነ።
አንቺን ላወድስሽ
ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። በቀጣይ በሌላ መርሃ ግብር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ተራዳይነት አይለያችሁ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ከምድር